ዳሻ ቦታ መንጎጃ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይህ ወንድምሽ ተሳስቷል። አባቱን ሊነካ አይቻልለትም፣ ሐራም ነው። አባቱን ሊመታው ሊገላመጥም አይቻልለትም። ባይሆን መከላከል ነው የነበረበት። መከላከል እናቱን እንዳይመታት፣ ካላግባብ ከሆነ የሚመታት፣ ምቶም የከፋ ሲሆን መከላከል ነበረበት። እሱን መለማመጥ እንጂ መምታቱ ሐራም ነው። ወላሂ አቅ ነው። ይሄ ወንድምሽ ተውበት አድርጎ ለአባትሽ ይቅርታን ጠይቆት እንደዚሁም ደግሞ ያንንም ቅሙን የሚረሳበት ይቅርታ ይቅር የሚለውን ሁኔታ ሊያደርግለት ግድ ይለዋል። ከዱንያ ብዙ ሊካድመው ከተቻለው ሐጅ ሊያስደርገው፣ ዑምራ ሊያስደርገው፣ ሊንከባከበው፣ እግሩን ሊያጥብለት፣ ልብሱን ያጥብለታል፣ ይንከባከበዋል፣ ይቀርበዋል። በዚህ አይነት መልኩ ተለጦፍ እያደረገ አባትየውን ይቅርታ ይጠይቀው። አለበለዚያ ከባድ የሆነ ወንጀል ነው የሰራው። ምናልባት አባትሽ እናትሽን የገረፋት በወንጀሏ በጥፋቷ ሊሆን ይችላል። በጥፋቷ እንኳን ባይሆን መከላከል ነው እንጂ ያለበት አባቱን መምታት ሐራም ነው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሱጁድ ሰህው ሳናሰላምት በፊት የምናደርግባቸው ሁኔታዎች ሁለት ናቸው። ከዛ ባሻገር ያለው ካሰላመትን በኋላ ነው ስጁድ ሰህው የምናደርገው ማለት ነው። አንድ ሰው ሰላቱ ላይ ስህተት ሲኖርበት መች ነው ሰጅደተይ ሰህው መውረድ ያለበት? ሁለቱን ስጁዶች ማምጣት ያለበት መች ነው የሚለው ጥያቄ ብዙ ጊዜ ይደጋገማል። ኢንሻአላህ ከአሁን በኋላ ለጥያቄዎች በአድሚኖች በኩል ለሚመጣው ጥያቄ ኢንሻአላህ ይሄኛውን ድምጽ እየፈለጋችሁ በየጊዜው መላክ ነው። በተለይ በተለይ ደግሞ ቴሌግራም ላይ ስለማይጠፋ ዋትሳፕ ላይ ይጠፋል። ሁለት አይነት ሁኔታዎች ላይ ስንሆን ሳናሰላምት በፊት ሱጁድ ሰህው እንወርዳለን። አንደኛው ጉድለትን ከፈጠርን፣ ዋጅባቶች ላይ ጉድለትን ካመጣን፣ مثل ሰሚዐ አላሁ ሊመን ሐሚደ የሚለውን ብንረሳ፣ ወይም ሱብሓነ ረቢል ዐዚም፣ ሱብሓነ ረቢል አዕላ፣ ወይም ተሸሁድ አወል ይህን የረሳን እንደሆነ ሰላት ላይ ጉድለትን አስከስተናል። ይህ ነገር ዋጅብ ነው፣ ሩክን አይደለም። ዋጅብና ሩክን ልዩነት አላቸው። ሩክንን ከተውነው ሰላቱ ሙሉ በሙሉ ባጥል ይሆናል። ዋጅብ ከተውን ግን በስህተት ሰላታችን ጉድለት ይኖረዋል። ነገር ግን ተዳሩክ ማድረግ ይቻላል። ያን ነገር ማበስ የምንችልበት ሁኔታ ይኖራል በስጅደተ ሰህው። ስለዚህ ይህንን ጉድለት ካመጣን ሳናሰላምት በፊት ስጁድ ሰህው እንወርዳለን። ሰላት ላይ ሆነን ያወቀን ነው እንደሆነ፣ ወደ ሌላኛው ሩክን ከተሻገርን በኋላ ይህን ነገር ያወቀን እንደሆነ፣ ይሄ አንደኛው ነው። ሁለተኛው ሁኔታ ከተጠራጠርን፣ ሸክ ከተፈጠረብንና ይህም ደግሞ ሸክ ምን ከሆነ፣ ይህም ደግሞ ሸክ የሰገድነው ሶስት ረክዓ ነው ወይስ አራት ረክዓ ነው መለየት ያቃተን እንደሆነ ጎዶሎው ላይ እንቆምና የቀረውን እናመጣለን። ብላ ሸክ ወላ ረብ። አንድ ሰው የሰገድኩት ሶስት ነው ወይስ አራት ነው በሚለው ይጠራጠራል። ትልቁ ጥርጣሬው ሶስቱ ላይ አይደለም፣ አራተኛው ላይ ነው ጥርጣሬው። ስለዚህ ሶስተኛው እንደ የቂን አድርገን እንይዘውና ከዛ በኋላ ጎዶሎውን እንሞላለን፣ ያኔ የቀረንን እንሞላለን። በዚህን ሰዓት ሳናሰላምት በፊት ሱጁድ ሰህው እንወርዳለን ማለት ነው። ከዚህ ውጭ ያለውን ሁኔታ በአጠቃላይ ብዙም አይደለም ያሉት ሁኔታዎች ልክ እንደዚሁ ሁለት ወይም ሶስት ሁኔታዎች ቢሆኑ ነው። ከዚህ ውጭ ያለውን ከሰላት ካሰላመትን በኋላ ስጁድ ሰህው እንወርዳለን። እዚህ ላይ መጥቀስ የምፈልገው ሁለት ፋይዳዎች አሉ። ሁለት ፋይዳዎችን ማከል ፈልጋለሁ። አንደኛው ፋይዳ ልናውቅ ይገባናል። ይቺ መሰላ من باب الأفضلية ነው። ያኒ አፍደሉ ተፍሪቅ አድርገን ሳናሰላምት በፊት ካሰላመትን በኋላ ያለው ሁኔታ ይሄ ክፍፍል من باب الأفضلية በላጩ እንዲህ ብናደርግ ነው ከሚለው ነው ወይስ ግዴታ ነው የሚለው መሳላ ብዙ ጊዜ ይነሳል። ወይም ደግሞ ልብ ልንለው የሚገባን የሆነ ነጥብ ነው። አብዛኞቹ አህለል ዒልሞች ሐፊዝ ብን ሐጀር ከነወዊና ከአንዳንድ ዑለማዎች ኢጅማዕ ሁላ ያደርገዋል። ከዚህ በፊት መሰላው ኢጅማዕ ነው በሚል የሰጠሁት ፈትዋ ነበረ። ያኔ እነሆ ይቻላል ነው። አንድ ሰው ሰላት ውስጥ ሆኖ ሱጁድ ሳህው መውረድ የነበረበት ነጥብ ላይ ካሰላመተ በኋላ ቢወርድ ይቻልለታል። አብዛኞቹ አህለል ዒልሞች ጅምሁሮች የሚሉት ይቻላል። ሳያሰላምት በፊት ስጁድ ሳህው ማድረግ የነበረበትን ጉዳይ ካሰላመተ በኋላ ቢያደርግ ይቻላል። ካሰላመተ በኋላ ማድረግ የነበረበትን ሳያሰላምት በፊት ቢያደርግ ይቻላል። ይሄ የጅምሁሮች እንትን ነው፣ ፈትዋ ነው። ሼክ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ረሱል እንዳደረጉት እናደርጋለን፣ ያንን ልናልፈው አይገባም፣ ዋጅብ ነው። ሳናሰላምት በፊት ማድረግ ያለብንን በቦታው፣ ካሰላመትን በኋላ ማድረግ ያለብን እሱንም በቦታው ነው ማድረግ ያለብን የሚል አቋም አለው። ኢንሻአላህ ራጂሑ ጅምሁሮች ያሉበት እንትን ነው ኢንሻአላህ። ነገር ግን ሼክ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ እና እሱን የሚደግፉ የሆኑ አህለል ዒልሞች የያዙት አቋም ብላ ሸከ ወላ ረይበ ምንም አይነት ጥርጣሬ የለውም። ያ ሱናን ሙሉ በሙሉ እንገጥማለን። ነገር ግን ሌሎቹ አህለል ዒልሞች ጅምሁሮች እንደሚቻል አስቀምጠዋል። ሐፊዝ ብን ሐጀር ኢጅማዕን የሚጠቅስበት ሁኔታ እንዳለም አይተናል። ይሄ እቺ ፋይዳ አንደኛዋ ናት። ሁለተኛው ፋይዳ አንድ ሰው ሱጁድ ሰህወን ሆን ብሎ ቢተው ሰላቱ ባጥል ይሆናል ወይስ አይሆንም ነው። ለምሳሌ ሱጁድ ሰህው ዋጅብ የሚያሰኘው ስራ ቢሰራ ሰላት ላይ ሱጁድ ሰህውን የተወ እንደሆነ ሰላቱ ባጥል ይሆናል ወይስ አይሆንም የሚለው ሁለተኛው ነጥብ ነው። ይህንን ደግሞ በሁለት እንከፍለዋለን። አንደኛ ሱጁድ ሰህው ቀብለ ተስሊም ሳናሰላምት በፊት እንትን ማድረግ ያለብንን ሰላት ውስጥ ሳናሰላምት በፊት ማድረግ ሱጁድ ሰህው ማድረግ ያለበት ቦታ ላይ የተወ እንደሆነ ሰላቱ ባጥል ነው ይላሉ ዑለማዎቻችን። ሰላቱ ባጥል ይሆናል። ሰላት ውስጥ እያለ ሱጁድ ሰህው መውረድ ያለበት ቦታ ላይ ያንን ሆን ብሎ የተወው እንደሆነ ሰላቱ ባጥል ነው ይላል። ምክንያቱም ከሰላቱ ጋር ተያያዥነት ያለው ጉዳይ ስለሆነ። ሱጁድ ሰህው ማድረግ ያለበት ከሰላት በኋላ የሆነ እንደሆነ ያንን ከሰላት በኋላ የሆነውን ጉዳይ ግን ሆን ብሎ የተወው እንደሆነ ሰላቱ ባጥል አይሆንም፣ እሱ ግን ወንጀለኛ ነው፣ አስም ነው ይላሉ። እቺን ፋይዳ እነዚህ ሁለት ፋይዳዎች እዚህ ላይ ሊጠቀሱ ይገባል። ሶስተኛ ፋይዳ ብናክል አሁን ትዝ ያለኝ ይህ ምንድነው? ሱጁድ ሰህውንስ ቢረሳው፣ አንዳንዴ ሱጁድ ሰህውን ራሱ የምንረሳበት ሁኔታ ይኖራል። አንዳንዴ ሱጁድ ሰህውን አምጥተነው ራሱ ለተሸሁድ የምንቀመጥበት ተሸሁድ የምንጨምርበት ሁኔታ ይኖራል። በዚህን ሰዓትስ ምንድነው ማድረግ ያለብን? ሱጁድ ሰህው ተቀምጥ ሱጁድ ካደረግን በኋላ ከዛ በኋላ ከእንደገና ተሸሁድ ካመጣን ከእንደገና ሱጁድ ሰህውም አያስፈልገንም፣ ማሰላመት ነው። ስህተት ላይ ስህተት መጨመር አያስፈልግም፣ ማሰላመት ነው ይላሉ ዑለማዎች። እንደዚሁም ደግሞ ሱጁድ ሰህውን የረሳው እንደሆነ ምንድነው ማድረግ ያለበት? ባስታወሰው ሰዓት ማምጣት አለበት ይላሉ አህለል ዒልሞች። ወላሁ አዕለም ወሁወ አልሙወፊቁ ሊልኸይሪ ወሰዋብ ወልሐምዱሊላሂ ረቢል ዓለሚን። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። አዛን እያለ ማውራት ሳይሆን ማድረግ ያለብን ምንድን ነው? አዛኑን ተከትለን ማለት ነው ያለብን። ለቀውል ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ሰሚዕቱም ልሙአዚነ ፈቁሉ ሚስል ማ የቁል ልሙአዚን ኢዛ ሰሚዕቱም ኒዳ፣ ጥሪን ከሰማችሁ አሉ ሙአዚኑ እንደሚለው በሉ። ከዛ በኋላ ፈኢነሁ መን ሰአለ ሊ ወሲለተ ኩንቱ ለሁ ሸፊዐን የውመል ቂያማ፣ ከአዛን በኋላ ሙአዚኑ እንደሚለው ብለን ረሱል ሰለላሁ ዐለይሂ ወሰለም ሰለዋትን ያወረድን እንደሆነ ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም አልቂያማ ምልጃ ሆነዋለሁ ብለዋል። ይሄ ቀላል የሆነ አጅር አይደለም፣ ቀላል የሆነ ስራ አይደለም፣ ከባድ የሆነ ስራ ነው። ሁሌ ሙአዚኑ በሰማን ሰዓት እሱ እንደሚለው ብለን ረሱል ሰለላሁ ዐለይሂ ወሰለም ሰለዋትን ያወረድን እንደሆነ የእሳቸውን ምልጃን እናገኛለንና ወሬም የሚወራ ከሆነ መቆም ነው ያለበት። ጮህንም አልጮህንም ይሄ ነው አዳቡ። አማ አንድ ሰው ስልክ ይዞ እንደሆነ ስልክ እያወራ አዛን ቢል ወይም ደግሞ በጣም እጅግ በጣም ሙሂም የሆነ ጉዳይ ቢኖርበትና ቢያወራ ወንጀለኛ አይደለም። አላህ ይወፍቅና ወኢያኩም። እና አንዳንድ ሰዎች ከሰዎች ለመደበቅ ስማቸውን ወይም ደግሞ የአባታቸውን ስም ይቀይራሉ። ይህን ከሚያደርጉ ኩንያቸውን ወይም ደግሞ ቀቢላቸውን፣ ነገዳቸውን ወይም የሀገር ወይም ደግሞ የሆነ ነገር ቢያደርጉ ይቻልላቸዋል። አማ የአባቷ ስም ያልሆነውን ዝም ብላ መቀየር ላ ኢላ አነሁ ለአባቷ ሁለት ስም ካለው የታወቀበትን ስም ትታ ሌላኛውን ብታደርግ ላባስ። ከሰዎች ሸር ለመጠበቅ ሌሎች ቃላቶችን መጠቀሙ የተሻለ ነው፣ የአባትን ስም ከመቀየር ማለት ነው። ስንተኛ ወይም ደግሞ ስራ እየሰራን ቁርአን እናዳምጣለን። ሳናስተነትነው ወይም ሳንረክዝ ላንረክዝ እንችላለን። ይህ ይፈቀዳልን? ስራን እየሰራን ቁርአንን ማዳመጥ እንችላለን፣ መልካም ነው። ኢላ አነሁ አንዳንዴ ልባችን ዞር ብሎብን በስራችን ተመስጠን ከዛ በኋላ መልሰን ወደ ቁርአኑ የምንመለስ ከሆነ ላባስ። አማ ሙሉ በሙሉ እንቅልፍ ማስተኛ ማስኬጃ፣ ድብርትን ማስወገጃ ብቻ ልናደርገውና ላናዳምጠው ብቻ የምንከፍተው ከሆነ አይቻልም። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንስቱ፣ ቁርአን ከተቀራ ዝም በሉ በስርዓቱ አዳምጡ ነው ያለው አላህ ስብሓነሁ ወተዓላ።